ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን ልዑል እግዚአብሔር በክብር ደምቀህ፣ በምስጋና ተውበህ፣ በአእላፋት አንደበት ተከበህ፣ በኪሩቤል ጀርባ ላይ ነግሰህ ለዘለዓለም የምትኖር፣ ለእያንዳንዱ ፍጥረት ወሰን ዳርቻ የመደብክላቸው፣ አንተ ግን በባህሪ ወሰን ዳርቻ የማይገድብህ የቅዱሳን አባቶቻችን አምላክ ገናናው ቅዱስ እግዚአብሔር በይቅርታና በምሕረት ጠብቀህ በበደል በኃጢአት ባረጀው ሰብእናችን ላይ የቁጣህን በትር ሳታነሳ ምሕረት ቸርነትን እንደ ደመና ጋርዳን በዚህ በተቀደሰው የቃል ኪዳን ስፍራ ለተቀደሰ ዓላማ ስለሰበሰብከን ክብርና ምስጋና ለተወዳጁ ስም ላንተ ይሁን፣ አሜን። የተከበሩ አባታችን ክቡር መላከ ብስራት ቀሲስ አብርሃም ዲበኩሉ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪና የጊዜ እግዚአብሔር ሰራዊት የወንጌል ባለ አደራ፣ የተከበራችሁና የተወደዳችሁ እንደ ሰማይ ከዋክብት በሰማይ ስርዓት መቅደሱን ሞልታችሁ በሚያምር ዜማ በሚያምር አገልግሎት ስታገለግሉ የቆያችሁ ማህሌታውያን የቤተ ክርስቲያን ጌጦቻችን ሊቃውንት፣ በዝማሬ ጸጋ እግዚአብሔር ያበረታችሁ ዘማሪያን፣ በዚህ የቅድስና ስፍራ ለውዳሴ ለምስጋና የተገኛችሁ ማህበረ ምዕመናን፣ በወደደን ባፈቀረን በልጁ ደም ከኃጢአታችን ባነጻን በአምላካችን በሕያው እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? በጸጋ እየጎበኘ በረድኤቱ እያቀረበ ኃጢአት በደላችን በፊቱ እንደ አለላ ሆኖ ቢቀላ ምሕረት ቸርነቱን አብዝቶ እንደ ባዘቶ ሊያጠራን የሰበሰበን ያገናኘን የቅዱሳን አባቶቻችን አምላክ በድጋሚ ስሙ ለዘላለም የተመሰገነ ይሁን። የልባችን የቅርብ አማካሪ ወላዲተ አምላክ ቅድስት ድንግል ማርያም በተሰጣት ክብርና ጸጋ መጠን የተመሰገነ ትሁንልን። በዛሬው ዕለት ወርሃዊ ክብረ በዓሉን የምናከብርለት ስመ ገናናው መልአክ ቅዱስ ገብርኤል መልአኩ ስሙ ለዘላለም ይክበር ይመስገን። ቅዱሳን ጻድቃን ሰማዕታት እንደተሰጣቸው ጸጋ መጠን የተመሰገኑ ይሁኑ። ሁሉን ክብሩን ጠቅልሎ ለሚወስደው ለአምላካችን ለእግዚአብሔር ከፍ ያለ ሞገስ ያለው ጭብጨባና እልልታ ይገባልና በደንብ አድርጋችሁ እንድታመሰግኑ ጋብዛችኋለሁ። ቀሪው ሰዓታችንን የሚረባንና የሚጠቅመንን ቃል ሊናገረን በቃሉ የታመነ አምላክና አባት በመካከላችን ስላለ የራቀውን አቅርቦ የረቀቀውን አጉልቶ እንደ አምላካዊነቱ መልካም ፈቃድ እንዲያስተምረን ለእኔ ለምናገረው ተናጋሪ አንደበትን ለእናንተ ለምትሰሙት ደግሞ የምትሰሙበትን እዝነ ልቡና እግዚአብሔር አምላካችን እንዲያድለን እንዲያድላችሁ የአምላካችን ፈቃድ ከሁላችን ጋር ይሁን። እግዚአብሔር በረዳንና ባገዘን መጠን ባለችን ጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ ሆኖ መሪ የሆነው ቃል ማረኝ ብላ ጮኸች የሚል ነው። በሉ እስቲ ማረኝ ብላ በሉ እስቲ።
ማረኝ ብላ ጮኸች።
ጮኸች። የማቴዎስ ወንጌል 15ኛው ምዕራፍ ቁጥር 22 ላይ የተመዘገበ ቃል ነው የትምህርታችን አብይ ርዕስ። የዚህ ትምህርታችን ዋና መሰረታዊ ዓላማ እርግጠኛነቷ ባልተረጋገጠባት ዓለም ለምንኖር እንደ ሥጋ ፍላጎትና እንደ ዓይን አምሮታችን ሩቅ አላሚ ብንሆንም ባላሰብነው መንገድ ቅርብ አዳሪዎች በመሆናችን የተመደበልንን የዕድሜ ዳርቻ በማስላት በኃጢአት በበደል ዘመናችንን እየገፋን ከማሳለፍ ይልቅ በምሕረቱ ተጎብኝተን እግዚአብሔርን ማረን ብለን የተፈወሰች ሀገርና የተፈወሰች ሰብዕናን ይዘን በመገኘት በምድር በሥጋ በሰማይ በነፍሳችን ክብር የምንቀበልበትን ጸጋ የሚሰብከን ሕያው እግዚአብሔር ቃል መሆኑን አስረግጠን እንድንረዳ ነው ይህን ቃል ርዕስ አድርገን የምንቆየው። ውድ ክርስቲያኖች፣ ዛሬ ኢትዮጵያ ሀገራችን ካለችበት ወቅታዊ ትኩሳት፣ ወቅታዊ ችግር በመነሳት ስለደረሰብን ስላለችበት መከራ እኛም ስለምናለቅሰው ለቅሶ ስናነሳ መጠኑና ጥልቀቱ ስፋቱና ርዝመቱ የሰፋ የጠለቀ ቢሆንም ይሄን ለመረዳትና ለማወቅ ግን አንዱ መፍትሄውና አንዱ ዓላማው አሁን በያዝነው ርዕስ ውስጥ የምንመለከተው ወደ እግዚአብሔር ዙፋን ፊት ቀርበን ምሕረት መጠየቅን እንደሚገባ ነው። ያለበለዚያ ችግሩ እየሰፋ ከድጡ ወደ ማጡ እንዳይሆን ስጋት አለኝ። ይሄንን የምትሰሙ እግዚአብሔር የሕይወቴ ራስ ነው፣ የትዳሬ ማዕከል ነው፣ የንግዴ አስኳል ነው፣ የወጣትነት ዘመኔ መባረኪያ መባረኪያም ጭምር ነው የምትሉ አማኞች እግዚአብሔር አሁን ላለንበት ነገርና ወደፊት ለሚሆነው ነገር እግዚአብሔር እንዲያሳውቀን እንዲገልጥልን ወደ እግዚአብሔር ቀርበን በንስሐ ድምፃችንን ከፍ አድርገን የምንጮህበት ሰዓት ነው። እግዚአብሔር ሁላችንንም ይርዳን። ይሄንን ቃል በታላቅ ጸጸት በታላቅ የልብ መሰበር ወደ አምላኳ ዘንድ ቀርባ ድምጿን ከፍ አድርጋ የጮኸችው አንዲት አሳዛኝ ምስኪን መበለት ሴት ናት። ታሪኩን በማቴዎስ ወንጌል 15ኛው ምዕራፍ ላይ ታገኛላችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ የተገለጠበትን ዓላማ ያልተረዱ በሰዓቱ ወግ አጥባቂዎችና ሕግ አርቃቂዎች የነበሩ የአብርሃም ልጆች ነን በማለት የአብርሃምን ሥራ የማይሰሩ አሸንክታባቸውን በማስረዘም እጅጌዎቻቸውን በማስፋት አስርቱ ትእዛዛትን አንገታቸው ላይ በማንጠልጠል ከኛ በላይ አዋቂ የለም የብሉይ ኪዳን ተጠያቂዎች ነን በማለት ኦሪትን እንደ ታላቅ ሕግ ሐዲስ ኪዳንን ደግሞ እንደ መናኛ ሕግ እየተመለከቱ የክርስቶስን የማዳን አገልግሎት ሲጋፉ የነበሩ ወይ እነሱ አይገቡ ወይ ሌሎች ሰዎችን አያስገቡ የጥፋት ድንጋዮች ሆነው የቀረቡ ውጫቸው እንደተለሰነ መቃብር የሚያምር ውስጣቸው ሲፈተሽ የተልከሰከሰ ታሪክ ተሸክመው የሚንቀሳቀሱ ግብረ ኃይሎች በዘመኑ የፖለቲካ ፓርቲ ተጠምደው እኛንን የበላይ በሚል ስሜት ይጨነቁ የነበሩ ከነበሩት ማህበረሰቦች መካከል ሰዱቃውያንና ፈሪሳውያን የነበሩ የተባሉ ወገኖች የክርስቶስን የማዳን አገልግሎት ላይ ጠለሸት ለመቀባት ብዙ ጊዜ ይረማመዱበት የነበረ ተግባራቸው እንደነበረ መጽሐፍ ቅዱስ በጉልህ የሚያሳየን ሐቅ ነው። እኚህ ሰዎች የክርስቶስን የማዳን አገልግሎት ጠለሸት ለመቀባት ሲንቀሳቀሱ እርሱ ክርስቶስ የመጣበትን ዓላማ ያውቃልና የተቺዎችን የአጉረምራሚዎችን ድምፅ ሳያዳምጥ የመጡትን ሰዎች ሁሉ እንደየአመጣጣቸው በመመለስ እረፍት ለሚገባው እረፍት እየሰጠ ሰላም ለሚሻው ሰላምን እያደለ እንባው እንዲታበስ የሚፈልግነትን እንባውን እያበሰ መረጋጋትን ሽቶ የመጣውን እያረጋጋ በአማናዊ ሰላሙ እየጎበኘ ያሰናብት በነበረበት ወራት ላይ የእጁን ተአምራትና የቃሉን ትምህርት እየገለጠ የማዳን አገልግሎቱን በሚያሰፋበት ዘመን ላይ የተከሰተ አንድ አስገራሚ ክስተት ነው። በዚህ ባጭር ደቂቃ የምነግራችሁ ውድ ክርስቲያኖች በማቴዎስ ወንጌል ላይ በተለይ በዚህ በማቴዎስ ወንጌል በተመዘገበው ምዕራፍ ላይ በእምነታቸው ታላቅነት የተመሰከረላቸው ሁለት የተከበሩ ሰዎችን እናገኛለን። የመጀመሪያው አንድ ጎልማሳ ሰው ነው። በእምነቱ ጽናት፣ በእምነቱ ታላቅነት ጌታችን ተደንቆ እምነትህ ታላቅ ስለሆነ እንደወደድከው ይደረግልህ ብሎ የልቡን መሻት የፈጸመለት ሰው ነው። እስቲ ለእኛም የእምነታችንን ታላቅነት አይቶ
እንደፈቀድነው እንዲያደርግልን የሱ ፈቃድ ከሁላችን ጋር ይሁን።
አሜን።
አሜን በሉ እንጂ።
አሜን።
ሁለተኛይቱ በማቴዎስ ወንጌል 15ኛ ምዕራፍ ላይ የምናገኛት ይህች መበለት ሴት ናት። በእምነቷ ጽናት፣ በእምነቷ ታላቅነት ጌታችን ኢየሱስ ክርስቶስ ተደንቆባት እምነትሽ ታላቅ ስለሆነ እንደወደድሽው እንደፈቀድሽው ይሁን ብሎ በሰላም ያሰናበታትና እረፍት የሰጣት አስገራሚ ሴት ናት። በዚህ ዓለም ብዙዎቻችን ስንመለከት ብዙ ሰዎች ለታላቅነት የሚሽቀዳደሙ ናቸው። ታላቅ ለመሆን፣ አዋቂ ለመሆን፣ ታዋቂ ለመሆን፣ እንዲጨበጨብላቸው፣ በሕዝብ ፊት ክብር እንዲያገኙ የማይቆፍሩት ጉድጓድ፣ የማይወጧቸው አቀበቶች፣ የማይወርዷቸው ቁልቁለቶች የሉም። ለታላቅነት ጥማት ያለባቸው ሰዎች ታላቅነትን ለማሳካት ብለው አልፈው ተርፈው በወንድማቸው አንገት ላይ ካራ እየመዘዙ በወንድማቸው ሬሳ ላይ እየተረማመዱ ክብር ለመቀበል ይፈልጋል። የዛሬው ሽርኩቻ፣ የፖለቲካው ጡዘት የክብር ጸጋን፣ የክብር ፍላጎትን፣ የእኔነት ስሜትን፣ የበላይነትን ለማረጋገጥ የሚደረጉ ፉክክሮች ናቸው። በአንድ ግለሰብ በደሃ ደም ላይ ቁማር እየተቆመረ ጨዋታው እየተጫወቱ ያሉት። ይህ በዓለም ላይ የምታዩት ድራማ ነው። ለታላቅነት ብዙዎች ይናፍቃሉ፣ ብዙዎች ይሽቀዳደማሉ። የተመኙትን ታላቅነት ሲያገኙ ግን ታላቅነት መባል ይሄ ነውን ብለው ያ የረገጡበትን መሬት፣ የተቀመጡበትን ዙፋን፣ የጨበጡትን በትረ ስልጣን ተመልክተው እንዲህ የሚያጓጓኝ እዚህ ቦታው ላይ ስደርስ ለካ ይሄ ነውን ብለው አቅልለውት ይመለከታሉ። ወዳልደረሱበትና ገና ወዳልተጨበጠ ነገር እጆቻቸውን በመዘርጋት ጊዜያቸውን ያባክናሉ። በአጠቃላይ ይቺ ዓለም ለታላቅነት የሚሽቀዳደሙ ሰዎችን በመዋቅሯ ውስጥ አስገብታ ለመምራት የምትችል ጉልበታም ናት፣ ጉልበታም ናት። ለዚህ ለዓለም ሐሳብ የተገዛ አንድ ግለሰብ ታላቅነትን ሲሻ ዓለም በዘረጋችው መረብ ውስጥ ወድቆ ይገኛል። ዓለም አንድን ግለሰብ ታላቅ ነህ፣ የበላይ ነህ ብላ ልትማርከው ስትፈልግ አራት ነገሮችን በመስፈርትነት ታስቀምጣለች። የመጀመሪያው የዓለም የታላቅነት መዋቅር ጥሩ ዘመናዊ ቤት ይኑርህ ነው። ጥሩ ዘመናዊ ቤት ይኑርህ ነው። አጥሩ ጠበቅ ያለ፣ በር በብረት ሰረገላ የተመዘነ፣ ውስጥ ሲገባ ስጋጃ ምንጣፍ ያማረ፣ ወደ መኝታ ክፍል ሲገባ የተሽቆጠቆጠ አልጋ በዝሆን ጥርስ የተሰራ ጥሩ ሞዝቦልድ፣ ጥሩ መኝታ ያለበት፣ ሙቀት ያለው፣ እነሆ የተመቻቸ ስፍራን ያዘጋጀ ከሆንክ በእኔ ዘንድ ክብር አለ ብላ ዓለም ቤትን እንደ መስፈርት አስቀምጣ የታላቅነትን ክብር ትሰጣለች። እግዚአብሔር በውኑ በሰራነው ቪላ ቤት ተገርሞ ታላቅ የሚለን ይመስላችኋል? ቤታችን ባከማቸናቸው አላፊ ጠፊ በሆኑ ንብረቶች ተደንቆ እከሌ አንተ በንብረት ታላቅ ነህ ብዬ እመሰክርላለሁ ብሎ ይናገር ይመስለናል? እግዚአብሔር በዚህ ዓለም ቁሳቁስ የትልቅነትን ክብር አይሰጥም። ክብር ለስሙ ይሁን። ይሄ የዓለም መዋቅር ነው። ዛሬ በዚህ መዋቅር ውስጥ የገባን ሰዎች የግለሰቡን ታሪክ ሳናውቅ፣ የሴቲቱን ታሪክ ሳንገነዘብ፣ አጥሩ ጠበቅ ያለ የአንበሳ ደቦል የሚያክል ውሻ፣ ሙዳ ስጋ የተጣለለት የተቀለበ፣ ከሌባ የሚከላከል እነሆ ውሻ ዘብ ቆሞ የተመለከትን እንደሆነ፣ የቤቱ ዕቃ ብዙ ውድ ዋጋ የፈሰሰባቸው እንደሆኑ የተመለከትን ከሆነ፣ የሰውየውንና የሴትየዋን ታሪክ ሳናውቅ ይሄ ቤት በአሰራሩም በዕቃው ጥራት ይታወቃል፣ የትልቅ ሰው ቤት ነው እንላለን። እግዚአብሔር ግን ትልቅ የሚለን፣ ክብር ለስሙ ይሁን፣ በእምነት ልኬት ነው። ሁለተኛው የዓለም የትልቅነት መስፈርትና የዓለም መዋቅር ሁለተኛው መገለጫው ጥሩ አለባበስ ሲኖር ነው። ፕሮቶኮልን ጠብቅ፣ በእኔ ዘንድ ክብር አለ ትላለች። ዛሬ የትልቅነት መለኪያ በሰው ዘንድ ልብስ ያማረ ሆኖ ሲገኝ ነው። እውነት ነው፣ መደባበቅ አያስፈልግም። ዛሬ ድግስ ስንደግስ፣ ልናበላ ልናጠጣ ስንነሳ፣ ወርሃዊ በዓላቶችን በመጠበቅ ልክ ቅዱስ ገብርኤል በሚታሰብበት ዕለት ዳቦ ቆርሰን፣ ምግብ አዘጋጅተን፣ ጠላ ጠምቀን፣ ሁሉን ነገር አበጃጅተን ወደ ድግሳችን ኑልን፣ ብሉልን፣ ጠጡልን፣ የደስታችን ተካፋይ ሁኑ ብለን ሰዎችን ስንጋብዝ አንዱ መለኪያችንና መስፈሪያው የልብስ አለባበስን ሁኔታ ተመልክተን ነው። የበሬ ቆዳ የለበሰ፣ ሆዱ ገፋ ያለ፣ ጥሩ ጫማ ያደረገ የክብር ወንበር ተስቦለት ቁጭ በል ይባላል። ደሃው፣ መናጢው፣ ምስኪኑ የኔ ቢጤ፣ ወገቡ የጎበጠ፣ ዓይኑ የፈረጠ፣ ጧሪ ቀባሪ ያጣ፣ የቀን ሐሩር የሌሊቱ ቁር እየተፈራረቀ ያሰቃየው ምስኪኑ ደሃው መጥቶ ድግሳችን በራፍ ላይ ሲቆም፣ አንዳንዶቻችን ከጭካኔያችን የተነሳ በእኔ መርሃ ግብር ላይ እንዳንተ ቡቱቱ የለበሰ ሰው ተገኝቶ ፕሮግራሜን እንዲያበላሽብኝ አልፈልግም ብለን ውሃ የምንደፋ፣ ውሻ የምንለቅ ብዙዎች አለን። ልብስ የትልቅነት መለኪያ አድርገን እግዚአብሔር በተሽቆጠቆጠ ልብሳችን፣ ብዙ መዋዕለ ነዋይ በፈሰሰው በለበስነው ገላን በሚሸፍነው ልብሳችን መዝኖ ትልቅ ነህ ብሎ የክብርን ጸጋ አይሰጥም። እግዚአብሔር በአለባበስ አይመዝንም። ዛሬ በልብሳቸው ታዋቂ ለመባል በአለባበሳቸው 365ቱን ቀን የተለያየ ልብስ እየለበሱ
በሰው ዘንድ ክብር ለማግኘት የሚፈልጉ ውስጣቸው ሲፈተሽ ግን ምስጥ እንደበላው እንጨት ተበልተው ያለቁ አሳዛኝ ሰዎች አሉ። ወገኖቼ፣ ዛሬ በከተማችን ትልልቅ ሆቴሎች ስትሄዱ ፕሮቶኮላችሁን ካልጠበቃችሁ በሩ ላይ እንዳትደርሱ የምትከለከሉበት ቤቶች አሉ። ለምን? ልብስ የዓለም የትልቅነትና የአዋቂነት መለኪያ ስለሆነ። መጽሐፍ እንዲህ ይላል ሲራክ ምዕራፍ 3 ላይ፣ እንጀራህን በውሃ ላይ ጣለው ከብዙ ቀን በኋላ ታገኘዋለህ ይላል። እንጀራ የተባለው በደረቁ እንጀራ እንዳይመስላችሁ። እነሆ ምስጢሩ በጎ ስራ፣ በጎ ተግባር ነው። የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ የተጨነቀን ማረጋጋት፣ የታሰረን ማስፈታት፣ ይሄ በጎ ስራ ነው። ይሄን በጎ ስራህን በክብርት ሰንበት ዕለት ፈጽመው። እንጀራህን ይሄን ተግባርህን በጎ ስራህን ስታደርገው እግዚአብሔር ዋጋህን ይከፍላል። ዮሐንስ አፈወርቅ እንጀራ የተባለው በጎ ስራ ነው ብሎ ተረጎመው። በመቀጠል በውሃ ላይ ጣለው አለ። ውሃ የተባለው የደሃ ሆድ ነው። የደሃ ሆድ በተባለው ውሃ ላይ የሰራሃት በጎ ስራ ያደረካት መልካም ተግባር ከብዙ ቀናት በኋላ ታገኛታለህ። በክበበ ትስብእት በግርማ መለኮት በነጠሩ የእሳት ድንጋዮች ላይ ሕግ ለጠበቁም ሕጉን ላከበሩ በመላእክት ጥበቃ ለተጎበኙ መላእክቶቻቸው በአጠገባቸው የማያንቀላፉ ሆነው በመልካም ስራቸው ለጠበቋቸው ለእነዚያ ለተከበሩ ሰዎች ፍርድ ሊሰጥ ክርስቶስ ሲገለጥ በዚያ ሰዓት ስራብ አብልተኛል፣ ስጠማ አጠጥተኛል፣ ታርዤ አልብሰኛል፣ እንግዳ ብሆን ተቀብለኛል፣ ታስሬ አስፈትተኛልና ይሄን የሰራውን በጎ ስራህን በዕለተ ምጽአት በመጨረሻይቱ የፍጥረታት መጠቅለያ ዕለት በተባለበት ሰዓት ዋጋህን እከፍልሃለሁ በማለት የተረጎመበትን ሐሳብ ሲራክ በጉልህ የተናገረበትን ልንረዳ ይገባል። ስለዚህ ትልቅነትን በልብስ እንዳንለካ፣ ትልቅነትን በምናደርጋቸው የአልባሳት ልኬቶች ውስጥ እንዳንመዝነው። የዓለም መዋቅር ለትልቅነት አንዱ መስፈርቱ ጥሩ ዘመናዊ አለባበስ ይኑር ነው። እግዚአብሔር ትልቅ የሚለን በእምነት ልኬት ነው። ምስጋና ለስሙ ይሁን። ሶስተኛው በቤታችሁ የምታስቀምጡት የትልቅነት መስፈርታችሁ መለኪያ የምግብ አቅርቦታችሁ ነው ትላለች ዓለም። ዛሬ የሰውየውንና የሴትየዋን ታሪክ ሳታውቁ 24 አይነት ቡፌ ምግብ ተዘጋጅቶ ኑ ብሉ ኑ ጠጡ ስትባሉ በምግብ አቀራረቡ ሼፎች ተጠበውበት ጣት የሚያስቆረጥም ምግብ ዛሬ በላው፣ ይሄን እጆች የሰሩ፣ ይሄን ወጥ የሰራ፣ ይሄን ምግብ ያዘጋጀ እጅ ቁርጥማት አይንካው ብለን መርቀን ስንወጣ የዚያም ቤት የትልቅነቱ መለኪያ ባቀረበው የምግብ አይነት እንመዝነውና የሰውየውና የሴትየቱን ክብር ከፍ አድርገን እናሳያለን። እውነት ነው። አሁንም አልደብቃችሁም። ዛሬ ደሃ ቤት ገብተን አንድ ሽሮ ሲያቀርብልን የድህነቱ መለኪያ እንደሆነ እንገልጣለን። ባለጠጋ ቤት ስንገባ ብዙ አይነት ምግብ ስለቀረበልን የዚያ ሰው ታላቅነትን በምግብ አቅርቦቱ እንለካለን። አንድ ነገር ግን እዚሁ ሳልነግራችሁ ማላልፈው ጉዳይ አለን። የፈለገ ባለሙያ ይጠበብበት፣ ጥሩ ዘመናዊ ሼፍም ባህላዊውም እንደገና ዘመናዊ እውቀትም ያለው ጥሩ ጣዕም ያለው ምግብ አቅርቦ እንብላ እንጠጣ። የምግብ ክብሩ ወደድንም ጠላንም እስከ ጉሮሮ ነው። ከጉሮሮ በታች ሲወርድ ክብሩን ያጣል። ዛሬ በዓለም ላይ ስትመለከቱ ከደሃ ሀገሮች የኢኮኖሚ ጫፍ እስከረገጡ ስታጠኑ በምግብ አቅርቦታቸው የትልቅነት መለኪያ አድርገው ይሽቀዳደማሉ። ለምሳሌ አንድ መጽሐፍ ላይ ያነበብኩትን ልንገራችሁ። በህንድ ሀገር ላይ አንድ ታዋቂ ባለሀብት፣ አንድ ታዋቂ ቱጃር በደሃ ማህበረሰብ በህንዳውያን ዘንድ መብላት መጠጣት ተጸይፎ የግል አውሮፕላኑን አስነስቶ ለንደን ሀገር ሄዶ ምሳ በልቶ ይመለሳል። በደሃ ሀገር ድህነት በሰለጠነባት በአንዲት የህንድ ግዛት ውስጥ አብሮ ከደሃ ጋር ላለመብላት ተጸይፎ። ይሄን ስትመለከቱ ወደ ሀገራችን ስንመጣ ከ2 ብር ከ50 አደግ ካለ እስከ 5 ብር ያለችውን አንድ ዳቦ ገዝቶ የሚበላ፣ ምሳውን በልቶ ውሃ ጠጥቶ እግዚአብሔርን አመስግኖ የሚውል ምስኪን ድሃ ካለበት አንስተን ሸራተን ገብቶ ለአንድ ምሳ ብቻ 10,000 ብር ከፍሎ በልቶ የሚወጣባትም ሀገር ናት ኢትዮጵያ። ይሄ የድህነት ርቀት፣ የሀብት ክፍፍል ማነስ የኑሯችንን ዘይቤ አቃውሶት የበላይና የበታችነት መገለጫችን የምግብ አቅርቦታችን ሆኖ እንዲገለጥ አድርጎናል። ዓለም ትልቅ ነህ ብላ ልትስብ ስትፈልግ የምግብ አቅርቦት ያማረ ይሁን ትላለች። እግዚአብሔር ቤታችን በሰበሰብናቸው የምግብ አቀራረባችን አይደሰትም። እግዚአብሔር ታላቅ የሚለን እውነት እላችኋለሁ ይዘን በመጣነው በእምነታችን ልኬት ነው። ስሙ ለዘላለም የተመሰገነ ይሁን። አራተኛው የዓለም መስፈርት የትልቅነትን ጸጋ ዓለም ለማልበስ የምትሰጣችሁ ግብዣ ምንድን ነው ካላችሁ፣ አንደበታችሁ ጥሩ ተናጋሪ ይሁን። በጣም orator ኦች ሁኑ። ድንጋዩን ዳቦ ነው ብላችሁ የማሳመን አቅም ይኑራችሁ። ወረቀት አልፈልግም፣ ዲግሪ አያስፈልገኝም፣ ዲፕሎማ አያስፈልገኝም፣ ማስተርስ አያስፈልገኝም፣ ዶክትሬት አያስፈልገኝም፣ PhD አያስፈልገኝም። አዎ ይሄ ነገር ለእኔ ተራ ነገር ነው። እናንተ ብቻ ምላሳችሁ ጤፍ የሚቆላ ይሁን፣ የዚያ ሰዓት ክብር እሰጣችኋለሁ ትላለች ዓለም። ተመልከቱ፣ ዛሬ ከቀበሌ ሊቀመንበር ጀምረን ከፍ እስካለው ስልጣን ድረስ ስንመለከት በመላሳቸው ብቻ ተከብሮ የሚኖሩ ሰዎች አሉ። እንደውም አንዳንዶቻችን አደራህን ጌታዬ በከሊት ምላስ ላይ እንዳትጥለኝ ትላላችሁ አይደል እንዴ? ስለት እስከ መሳል ያደርሳችኋል። ምክንያቱም ወረቀት የለ፣ ዲፕሎም የለ፣ ዲግሪ የለ፣ ማስተርስ የለ። ይሄን ብቻቸውን ብቻ በመያዝ በምላሳቸው ብቻ እንጀራ እየጋገሩ የሚበሉ ድኩማን ሰዎች አሉ። እኚህ ሰዎች በዓለም መዋቅር ውስጥ የገቡ ናቸው። አንደበታችሁ ኮልታፋ ከሆነ፣ ንግግራችሁ ልብ የሚሰብር ከሆነ፣ ንግግራችሁ በሰው ዘንድ የማይጥም ከሆነ፣ ንግግራችሁ ለክብር የማያበቃችሁ ከሆነ በዓለም ዘንድ ክብር አይሰጣችሁም። ትናቃላችሁ፣ ትገፈተራላችሁ። የክበሬታ ወንበር እነሆ ይነፈጋችኋል። እግዚአብሔር ግን በንግግራችን ችሎት፣ በቃላት መሰካካት የክብርን ጸጋ አይሰጠንም። እውነት እላችኋለሁ እግዚአብሔር የሚያከብረን በእምነታችን ልኬት ነው። ምስጋና ለስሙ ይሁን። እዚህ ላይ በማቴዎስ ወንጌል 15ኛው ምዕራፍ ላይ የምታገኟቸው እነዚህ ሁለት ሰዎች በተለያየ የኑሮ ዘይቤ ውስጥ ያሉ ናቸው። ሁለቱም ግን ተመሰከረላቸው። እሱን ከሚከተሉት መካከል እንዲህ አይነት እምነት አላገኘም። እሱን ከሚከተሉት መካከል እንዲህ አይነት የእምነት አቋም ገልጠው አላሳዩትም። እቺ ሴት ግን በሚገርማችሁ ሁኔታ አህዛባዊ ሴት ናት። ታሪኩን ባጭሩ ስገልጥላችሁ ኢየሱስ ክርስቶስ የማዳን አገልግሎቱን እየገለጠ እነሆ ሲንቀሳቀስ ወደ አንዲት የአሕዛብ ግዛት ጉዞ አደረገ ይላል። ጉዞ ዓላማ ነበረው። የዓላማ ጉዞ ነው። እንዲሁ በእግረ መንገድ የተገኘ አይደለም። እንዲሁ በወፍ በረር የመጣ አይደለም። ዓላማ አድርጎ ወደ አንዲት የአሕዛብ ግዛት ጉዞ አደረገ ይላል። ይህቺ የአሕዛብ ግዛት ጢሮስና ሲዶና ትባላለች። ጌታችን ኢየሱስ ክርስቶስ ወደ ጢሮስና ወደ ሲዶና ለመሄድ ከእስራኤል ምድር ለቆ ወደዚያች ግዛት ለመድረስ የአሸዋው ግለት እግሩን እየበዘበዘው፣ የቀኑ ሐሩር አናቱን እየመታው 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 ጉዞ አድርጎ ወደ ሲዶና ሀገር ተጓዘ ይላል። ለምን? በእግዚአብሔር ዓለም ውስጥ አንድ ነፍስ ዋጋ አላት። በእግዚአብሔር ዓለም ውስጥ አንድ ነፍስ ስፍራ አላት። ዛሬ ብዙዎቻችን አንድ ነፍስ ምን ያክል ዋጋ እንዳላት ስላልተገነዘብን የሰውን ዋጋ ዝቅ አድርገን የዓለምን እነሆ ተራ ነገሮችን በማክበር ከእግዚአብሔር ክብር እየራቅን እየመጣን በመሆናችን ክርስቶስ በዚህ ዘመን ላለን ሰዎች የሚያስረዳን አንድ ነፍስ በእግዚአብሔር ዓለም ዋጋ እንዳላት እንድንረዳን። ወገኖቼ ታላቋ እስራኤል እኮ የመጀመሪያ መነሻዋ ማን ነው? አብርሃም ነው። በአብርሃም ነው እስራኤል የተጠራችው። አንድ ሰው በእግዚአብሔር ዓለም ክብር አለው። እንኳን በእግዚአብሔር ዓለም በዚህ በጨለማው ዓለም በሰይጣን ዓለም እንኳን አንድ ሰው ክብር አለው። ለምን? ሰይጣን ራሱ ሊጠቀምበት የፈለገው ሰው ክብር ይሰጠዋል። በዚህ በጨለማው ዓለም በማይዳሰሰው በማይጨበጠው ነገ ከነገ ወዲያ ወደ እሳት በሚያስጥለው ዓለም ላይ አንድ ሰው በርኩስ መንፈስ ዓለም ውስጥ ክብር አለው። በእግዚአብሔር ዓለም ደግሞ የበለጠ ክብር ያለው እንደሆነ ልንረዳ ይገባል። አንድ ሰው አንድ አይደለም። አንድ ሰው በውስጡ ብዙ ዘር አለ። አንድ ሰው አንድ አይደለም። አንድ ሰው ቅመም ነው። ለዚች አልጫ ዓለም ማጣፈጫ ጨው ነው። አንድ ሰው አንድ አይደለም። በውስጡ ብዙ ባለ ራእዮች አሉ። የተጀመረውን ራእይ ከግብ የሚያደርሱ። ዳዊት ያሰበውን ሐሳብ ልጁ ሶሎሞን ፈጽሞ እግዚአብሔር በሰራው ቤተ መቅደስ ተደስቶበታልና በአብራኩ ምድሪቱ ተባርካለች፣ በዳዊት አብራክ ምድሪቱ ተጎብኝታለችና በዘር የሚመጣ ከትውልድ ወደ ትውልድ የሚሸጋገር ባለራእዮች እየተቀባበሉ እንደ ዱላ ቅብብሎሽ ለምድሪቷ በረከት የሚያመጣባቸውን ታላቅ ጸጋ በአንድ ግለሰብ ውስጥ አስቀምጦታል። ስለዚህ አንድ ሰው በዓለም ውስጥ አንድ ሰው አይደለም። ዛሬ ዜና ስናዳምጥ ሞትን ከመለማመዳችን የተነሳ አንድ ሰው ሞተ ስንባል ዋጋ አንሰጠውም። 10 ሰው ሞተ ስንባል ዋጋ አንሰጠውም። ቁጥሩ ከፍ እያለ ሄዶ ዜናውን ተለማምደነው ሚሊዮን ቤት፣ 1000 ቤት፣ እልፍ ቤት ለመግባት እየተንዳዳ ባለበት ሰዓት ላይ ስለ 1000 መሞት እየተገረመን የዛሬው ዜና ጆሮን ይገዛል፣ አእምሮን ይቆጣጠራል። ምክንያቱም የሞተው ሰው ከ1000 በላይ ነው ብለን እንደነቃለን። ወገኖቼ አንድ ሰው ሲጠፋ ምድር በረከት እያጣች እንደሆነ እንድትረዱ። እግዚአብሔር ለአንድ ሰው ዓላማ አለው። እግዚአብሔር ለአንድ ሰው ብሎ ነው ከሰማይ ወርዶ በአጭር ቁመት በጠባብ ደረት ተወስኖ ከላይ ሳይጎድል ከታች ሳይጨመርበት በተዋህዶ ከብሮ የተገለጠው። አንድ ሰው ዋጋ ስላለው ነው ክርስቶስ የሚወደው ፍቅሩን ለሰው ልጆች የሰጠው። ከወደደም ከታላቅ ፍቅሩ የተነሳ ተቀዳሚ ተከታይ የሌለውን አንድያ ልጁን ወደ ዓለም በመላክ ውድ ፍቅሩን በሞቱ ገልጦ አሳይቶናል። አንድ ሰው በእግዚአብሔር ዓለም ውስጥ ክብር አለው። ወገኖቼ ተመልከቱ፣ ክርስቶስ ይህችን ሴት ሊረዳት ሊረዳት ጭምር ጉዞ አደረገ። የእስራኤልን ምድር ለቆ ወደ ሲዶና ወደ ጢሮስና ሲዶና ከተማ ተጓዘ ይላል። በዚያ ከተማ ውስጥ አሕዛብ ናቸው ያሉት። ደንዳና ልብ አላቸው። ለወንጌል ግን የቀረበ ልብ ነበራቸው። ወደ እነዚህ ግዛቶች ጉዞ አደረገ። ምክንያቱም ከአማንያን ደንዳና ልብ የአሕዛብ ደንዳና ልብ ለእግዚአብሔር የተሰበረ መንፈስ ይዞ የሚቀርብ ነውና ያችን ሴት በእሷ ሴት ጀርባ ላይ ያሉትን ነፍሳቶች ለማዳን ጉዞ አድርጎ ወደ ከተማዋ ገባ ይላል። ወገኖቼ ይችን ሴት ጌታ ሊረዳት ሊረዳት ጉዞ ያደረገው የዚች ነፍስ ሴት ሕይወት ገዶት ነው። ስለዚህ እግዚአብሔር ለእኛም ነፍስ ይገደዋል። ስሙ ለዘላለም የተመሰገነ ይሁን። ይገደዋል በሉ እስቲ ሁላችሁም ይገደዋል በሉ። አዎ እግዚአብሔር ለአንዲት ነፍስ ይገደዋል። ለአንዲት ነፍስ ዋጋ ይሰጣል። እዚህ ጋር አንዲት ነገር እንድታረጋግጡልኝ ይፈልጋለሁ። በተለይ ጊዜ ሰጥቶን እግዚአብሔር በዚህ በተቀደሰ ሕዝብ ላይ ወንጌል እንድንሰብክ መድረክ አመቻችቶ ያቆመን አገልጋይ ሰባኪያን፣ በመቅደሱ እግዚአብሔር ያከበረን ካህናት፣ እግዚአብሔር በሰጠን ጸጋ የመዘመር ሀብት ያለን ዘማሪያን፣ እንዲሁም በተለያየ አገልግሎት ውስጥ በአውደ ምሕረት ተሰልፈን የምናገለግል አገልጋዮች እግዚአብሔር ይሄን እድል ከሰጠን ዘንዳ አገልጋይ ተብለን የመጠራት ጸጋ ክብር የሚሰጠን ለአንድ ሰው ነፍስን ስንጨነቅ ነው። ለአንድ ሰው ቦታ ስንሰጥ ነው። በተለይ እኔን እንደ ምሳሌ አድርጌ እወስዳለሁ። ሕዝብ ካልተሰበሰበ ዓይኔ አይገለጥም፣ አንደበቴ አይፈታም፣ ምላሴ ይቋጠራል፣ ንግግሬ ጎልዳፋ ይሆናል። ስለዚህ ሕዝብ ካልሞላም ጉባኤ አልመጣም ብዬ ጉባኤ የምዘጋ ከሆነ፣ ለአንድ ነፍስ የማልጨነቅ ከሆነ ዋጋዬ ምንድን ነው በእግዚአብሔር ፊት ካላችሁ ቀሎ መገኘት፣ ገብረ ሐካይ አመፀኛ አገልጋይ ተብሎ መጠራት ነው። አንድ አገልጋይ ለአንድ ነፍስ ዋጋ መስጠት አለበት። ያለበለዚያ አገልጋይ ነኝ ብሎ ለመናገር ሞራልም አቅምም የለው። ወገኖቼ ይሄን በእኛ በአገልጋዮች ከገለጥኩላችሁ እናንተስ በጎረቤቶቻችሁ መካከል፣ በስራ ባልደረቦቻችሁ መካከል፣ በምትገናኙባቸው ማህበራዊ መስተጋብሮቻችሁ መካከል የአንድ ሰው ዋጋ ለእናንተ ስንት ነው? እከሌ ይሸጥ ለገበያ ይቅረብ ብለን የባሪያ ፍንገላውን ዘመን ዛሬ አምጥተን አንድን ሰው ለገበያ ብናቀርበው ስንት ብር ያወጣል ብለን እንተምነው ይሆን? ዛሬ አንድ ሰው ገበያ ላይ ወጥቶ ቢሸጥ ዋጋው ስንት ይሆን ብለን እናስብ ይሆን? ይሄንን ለማወቅ የሰውን ዋጋ ለመረዳት ሰው መልስ መስጠት አይችልም። የሰውን ዋጋ የሚያውቀው ወደዚህ ዓለም ያመጣው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። እናቴ አንቺን ዋጋ የሚያውቅ እግዚአብሔር ብቻ ነው፣ ፈጣሪሽ ነው። አባቴ አንተን ዋጋ የሚያውቀው እግዚአብሔር ነው፣ ፈጣሪ ነው። ወንድሜ አንተን ዋጋ የሚያውቀው እግዚአብሔር ነው፣ ፈጣሪ ነው። ግለሰብ ያንተን ዋጋ ሊያወጣ ሊተምንም አይችልም። የእያንዳንዳችን ዋጋ ራሱን የቻለ አለው። ዛሬ ወደ ቡቲክ ስትገቡ ዓይናችሁ ያረፈበትን ልብስ ለመግዛት፣ ልባችሁ የደነገጠበትን ጫማ ለመግዛት ወደ ቡቲክ ስትገቡ በጫማውና በልብሱ ላይ የተለጠፈበት ዋጋ የዕቃውን ትልቅነትና ትንሽነት ምን ይላችኋል? ይነግራችኋል። እዚያ ጨርቅ ላይ የተለጠፈው ዋጋ የዕቃውን ክብርና የዕቃውን ዝቅተኛነት ያስታውቃችኋል። አንዳንድ ልብሶች አሉ ተደባልቀው የሚገቡ ሰልባጆች ከ original ልብሶች ጋር አብረው ለገበያ የሚቀርቡ አሉ። ታዲያ አንዳንዶቻችን ገብተን ይሄ ልባችን የወደቀበትን ጫማ ሰብ ዋጋው ስንት ነው ስትሉት 2000 ብር ይላችኋል። አሃ ይሄ አዎ፣ ውይ ዋጋው በጣም በዛ፣ ጫማ ወድጄው ነበረ እንዳላደርገው ወገቤን የሚሰብር ነው የጠየከኝ አንተ ክፈል ያልከኝ ብር የለኝም ብላችሁ እየተቆጫችሁ ትወጣላችሁ። ከዚያስ ቀጥሎ የምትገቡበት ሱቅ ደግሞ አሁንም አንድ ጫማ ታዩና ትደነግጣላችሁ። ይሄ ጫማ ዋጋው ስንት ነው ትሉታላችሁ። እዛ ጋር የጠየቃችሁት 2000 ብር ነው። እዚህ ጋር የመጣው ደግሞ በግማሽ ቀንሶ 1000 ብር ይላችኋል። አሃ ነው አዎ፣ እዛ ቅድም ያየሁት 2000 ብር የተባለው የቱርክ ጫማ ሳይሆን አይቀርም። ይሄ ደግሞ 1000 ብር ዝቅ ያለው ቻይና ያመረተችው ነው። ለምን በቻይና አቃጠላለሁ አልገዛውም ብላችሁ እቃው ላይ በተለጠፈው ዋጋ የእቃውን ክብርና የእቃውን ዝቅተኛነት ትረዳላችሁ። የሰው ዋጋ ስንት ነው? የሰው ዋጋ ተመኑ ስንት ነው? ዛሬ እንደ ቅጠል እየረገፈ ያለው ሰው፣ ዋጋ እያጣ ያለው ሰው በአፍሪካ ቀንድ ላይ ይልቁንም ኢትዮጵያ ላይ ክብራችንን አጉድሎ ኢትዮጵያዊ ሰብእናችንን ወደ ታች እንደ ካሮት ቁልቁል ስር እየሰደደ ያለ፣ የተሰጠን ጸጋ ያሳጣል። የሰው ልጅ እንደ በግ እየታረደ፣ ሕፃናት እየጮሁ እያለቀሱ ደራሽ ያጡበት ዘመን፣ ደማቸው ደመከል ሆኖ ደራሽ አጥቶ የሚከላከላቸው አካል አጥተው በአሸባሪዎች ልክ ውሃ እንደሌለባቸው ደመናዎች የቀለሉ፣ ውሃ መቋጠር እንደማይችሉ ጉድጓዶች ባዶ ሰብዕና ያላቸው፣ ሕፃን ልጅ ላይ መሳሪያ ደቅነው የከሌ ብሔር ከሆንክ የከሌ ብሔርን አልወደውምና ካደው ተብለው እያስገደዷቸው እኔ ከዛሬ ጀምሮ የከሌ ብሔር ተወካይ አይደለሁም እከሌ ብሔርም ተብዬ አልጠራም እያሉ መሳሪያ ግንባራቸው ላይ ስለተደቀነ በሲቃ እያለቀሱ የ5ና የ6 ዓመት ሕፃናት እባካችሁ አትግደሉን እያሉ ሲለምኗቸው እነዚህ ሕፃናት ላይ 10ና 15 መሳሪያ አውርዶባቸው ባለመርካታቸው ሬሳቸውን እየጎተቱ መሳለቂያ ሲያደርጉ አሁን ኢትዮጵያ ታዲያ በዚህ ዘመን ያለች ይመስላችኋል? የሰው ልጅ ዋጋው ስንት ነው? በምን ገመታችሁት? በምን አሰላችሁት? በስልጣን ላይ ያላችሁትስ የሰውን ዋጋ በምን አሰላችሁት? በምን ገመታችሁት? ተራው ሕዝብስ አዎ ስልጣን ላይ ያልደረሰ ያልተቀመጠ እየወጣ የሚገባ ሀገሬን ሰላም ያደርግልኝ በሰላም ወጥቼ በሰላም ልግባ እያለ የሚጨነቀው ሕዝብስ በአንተ ዘንድ በእኛ ዘንድ የሰው ዋጋ ስንት ነው? ይሄን ዋጋ ልትረዳ ይገባል። የሰውን ዋጋ የሚያውቀው እግዚአብሔር ብቻ ነው። ስሙ ለዘላለም የተመሰገነ ይሁን። ወገኖቼ ከኔ ጋር ናችሁ አይደለም? ጫማ ዋጋን ዕቃን ዋጋን ለማወቅ ዋጋው የተለጠፈበትን ዕቃ ስትመለከቱ የዕቃውን ክብር ታውቃላችሁ። የሰውን ዋጋ የሚያውቀው እግዚአብሔር ነው። ለምን? በእያንዳንዳችን ላይ የደም አሻራውን ሰጥቶናል፣ አልብሶናል። እዚህ ጉባኤ መካከል ከጸጋ ያልራቀ ያልተራቆተ ካልሆነ፣ ከአብራከ መንፈስ ቅዱስ ከማእከለ ዮርዳኖስ ያልተወለደ ካልሆነ፣ ለቤዛ ቀን ያልታተመ ካልሆነ በስተቀር እያንዳንዳችን በቃሉ ማዕድ ስር ቁጭ ብለን ወንጌል እየተሰበክን ያለን ምእመናን እያንዳንዳችን በእግዚአብሔር ዓለም ውስጥ ዋጋ አለን። በምን ዋጋ ተገዛችሁ? በክርስቶስ ደም ዋጋ የተገዛለን። እስቲ ለዚህ አምላክ ከፍ ያለ ጭብጨባ እልልታ ይገባዋል። በደሙ የገዛን፣ በደሙ የዋጀን፣ በደሙ የተቤዠን፣ በደሙ ያዳነን፣ የደም አሻራ ነጠብጣብ በሕይወታችን ላይ ያሳረፈ፣ የአጋንንት አሽክላዎች የማይቀርቡን፣ የሲኦል አበጋዝ አቅም ያሳጣው፣ ወደ ሰማይ ዓለም መሸጋገሪያ ድልድያችን፣ ወደ ሰማይ ዓለም የምናልፍበት ፓስፖርታችን የክርስቶስ ደም የነጠፈብን፣ በእኛ ላይ ያረፈብን፣ ዋጋችን በገንዘብ የማይተመን፣ ብዙ ገንዘብ የማይተምነው፣ ብዙ ነዋያት የማይወክሉት የማይችሉት የደም ዋጋ የተከፈለብን ወገኖቼ፣ እግዚአብሔር የሚያቀን ዛሬ ከደረስንበት ደረጃ ሳይሆን የትላንትና በማህፀን ውስጥ በደም ተቋጥረን አካል አበጅቶ ወደዚህ ሰፊ ዓለም በጠባብ ማህፀን በር በኩል በዓላማ አምጥቶ በዓላማ እያኖረን በዓላማ ወደ መለኮታዊ ስልጥ መንግስቱ በጎ ፈቃድ ጠቅሎ የሚወስደን የእግዚአብሔር ስልጣንና የእግዚአብሔር እውቀት ነው። ስለዚህ በዚህ በማህፀን ውስጥ ሳለን እግዚአብሔር ያውቀናል። ከመጸነሳችን በፊት ያውቀናል። በእግዚአብሔር ሕሊና ውስጥ እያንዳንዳችን ነበርን። ወደዚህ ዓለም ከመጣን በኋላ በያዝነው እውቀት፣ በያዝነው ስልጣን፣ ባከማቸነው ንብረት እግዚአብሔር ዛሬ አውቄያችኋለሁ አይለንም። አንዲት እናት በመከራ ያሳደገችውን እርሷ ኮንጎ ጫማ እየለበሰች እስሪከ ጫማ አልብሳ ከሰው ልጆች እኩል ሁን ብላ በትምህርት ቤት አስተምራ ዋጋ ከፍላ ፊቷ ሁለት መልክ አውጥቶ በነፍሷ ተወራርዳ ያሳደገችው ልጇ ለትልቅ ማዕረግ ይበቃል።
ወይ ዶክተር ይሆናል፣ ወይ ፕሮፌሰር ይሆናል፣ ወይ የሀገር መሪ ይሆናል። አንድ ቀን ታዲያ ይህ ልጇ በተሽቆጠቆጠ ባማረ ምንጣፍ ላይ እየተረማመደም ወደ እናቱ ቀዬ ይመጣል ተብሎ ይጠበቃል። እናት አበባ ይዛለች ልትቀበለው ልጇን። እነሆ ልጇ መጣ። አሁን እንደ ምሳሌ ንጉሥ ሆኖ ተሹሟል። እየተጨበጨበለት፣ እየተደነቀ፣ እየተመሰገነ በቀኝ በግራው ጎንበስ ቀና እያሉ እያጎበደዱ ያመሰግኑታል። እናት እቤቷ በራፍ ላይ ያነጠፈችው ምንጣፍ ጫፍ ላይ ቆማ ንጉሥ እከሌ ሺህ ዓመት ያንግስ፣ ፕሮፌሰር እከሌ እውቀትን ከፍ ያድርግልን፣ ዶክተር እከሌ አሁንም የእውቀቱን ጥግ ያድርስ እያሉ በግራ በቀኝ ተሰልፈው የሚቀበሉት ሰዎች እያደነቁት እያሞካሹት ሲቀበሉት እናት ምንጣፍ ጫፍ ላይ ቆማ እነሆ ዶክተር እከሌ መጣ፣ ፕሮፌሰር እከሌ መጣ፣ ንጉሥ እከሌ መጣ ብላ ለማውራት አቅም የላትም። ለምን? ያ የሚመጣው ልጇ በቀድሞ ስሙ የምታውቀው ማሙሽ የሚባለውን ስሙ ነው። ይሄን መጣ፣ አቀፈችው፣ ሳመችው። ዶክተር እከሌ አትለውም፣ ፕሮፌሰር እከሌ አትለውም፣ ንጉሥ እከሌ አትለውም። የምታውቀው እሷ በቀድሞ ማንነቱ ማሙሽ፣ ካካውን ጠርጋ ንጽህናውን ጠብቃ፣ አው በሰው ፊት ሞገስ ኖሮት እንዲኖር ተከብሮ እንዲኖር ዋጋ የከፈለችለት ልጇ ነው። የቀድሞ ማንነቱን አንስታ ነው ማሙሽዬ ብላ አቅፋ አገላብጣ ጉንጩን የምትስመው። እግዚአብሔር እኛን የሚያቀን ዛሬ በደረስንበት እውቀት አይደለም። በማህፀን ውስጥ ገና ሳንቋጠር በእሱ በአምላክ ሕሊና ውስጥ እያንዳንዳችን ነበር። ስለዚህ ለእኛ ምን አለው እግዚአብሔር? ዋጋ አለው፣ ክብር አለው። ዛሬ ሰው ክብር ያልገባቸው በእግዚአብሔር ዓለም ውስጥ ያልኖሩ የማይኖሩ ወደፊትም በእግዚአብሔር እቅድ ውስጥ የሌሉ ናቸው። እያንዳንዳችን ይሄን ከተረዳን ካሰብን ሊገባን ልንረዳ የሚገባን በጎረቤታችን ያለውን ወንድማችንን ቦታ ሰጥተን የማናከብረው ከሆነ ሰውነታችን ይወድቃል፣ ርካሽ እንሆናለን። እግዚአብሔር ከዚህ ያድነን። አሜን በሉ እስቲ። ስለዚህ ሰው ተብለን ለመጠራት እግዚአብሔር የሰውነትን ክብር ለሁላችን ያላብሰን። እንደ ሰው ተፈጥሮ እንደ ሰው ኖሮ እንደ ሰው ማረፍ ክብር ነው። ዛሬ እንደ ሰው ተፈጥረው እንደ ሰው መኖር አቅቷቸው እንደ ሰው ማንቀላፋት የጨነቃቸው ብዙ ነፍሳቶች አሉ። መጀመሪያ ሰውነት ይቅደም። እግዚአብሔር ለአንድ ሰው ዓላማ አለው። እቺ ሴት ዓላማ አድርጎ ነው ወደ ከተማዋ የሄደው። ታዲያ በከተማዋ ልክ ሲገባ ይቺ ሴት በዝና ታደንቅ ነበር፣ በዝና ትሰማ ነበር። እስራኤል ምድር ላይ ጎባጣው ይቀናል፣ ለምጻሙ ይነጻል፣ ሽባው ይተረተራል፣ ጎባጣው ይቀናል። ችግረኞች ከችግራቸው ነፃ ሲወጡ በዝና ሰምታለች። ምን አለበት ወደ ከተማ መጥቶ እኔም ከችግሬ በገላገለኝ ትለው ነበር። ክርስቶስ ወደ ሕይወታችሁ በሰላም ይምጣ። አሜን በሉ እስቲ። በሰላም ይግባ። የክብር አምላክ በሰላም ሲገባ ሁሉም ሰላም ነው። የክብር አምላክ ወደ ከተማችን ሲመጣ ጫጫታው ይቆማል። የክብር አምላክ ወደ ሰገነታችን ሲመጣ አየሩ ሁሉ ይቀየራል። የሰላም አየር ነፋሳት ሁሉ ይቀየራሉ። የሰላም ነፋሳት አው ከየመዛግብቶቻቸው ይወጣሉ። በሰላም እንዲተኑ፣ በሰላም እንዲወጡ፣ በሰላም እንዲገቡ ያደርጋቸዋል። ዛሬ መናፈቅ ያለብን ወደ ሕይወታችን፣ ወደ ጎጇችን፣ ወደ ሀገራችን ክርስቶስ በሰላም እንዲመጣ መጋበዝ ነው። እግዚአብሔር ይርዳን። አሜን በሉ እስቲ። ይህ አምላክ በሰላም ወደ ቤቷ እንዲገባላት ይቺ ሴት በዝና የሰማችውን አሁን ወደ ከተማዋ እንደመጣ የእግዚአብሔር መንፈስ በሹክሹክታ ያክል ሹክ አላት። ከዚያስ እነሆ ከቤቷ ወጣች። ይሄንን ታላቁ አይሻዳድ የተባለ የቤተ ክርስቲያናችን ሊቅ ሲተረጉመው የማቴዎስ ወንጌል ምዕራፍ 15ን የዚችን መበለት ሴት ታሪክ የዚችን ሴት ታሪክ እያወሳ ሲያብራራ ሲፈታ እንዲህ አለን። ወደዚያ ወደ ከተማዋ የገባው የክብር አምላክ ልክ ከተማዋን ሲገባ ከተማዋን ሲረግጥ ይቺ ሴት የእግዚአብሔር ጸጋ እነሆ ወደ እሷ ቀርቧልና በቤቷ ውስጥ የለበሰችውን ክብሯን ማነው ልብሷን አወለቀች ይላል። እግዚአብሔርን ለማግኘት ልብስ ማውለቅ ይጠበቃል። የትኛውን ልብስ? ገላችን የሸፈነውን ልብስ አይደለም። የትኛውን ልብስ? ገላችን የደበቀውን ካባ አይደለም። የትኛውን ካባ? የኃጢአት ካባ ይውለቅ፣ የበደል ካባ ይውለቅ፣ የደም አፍሳሽነት ካባ ይውለቅ፣ የዘረኝነት ካባ ይውለቅ፣ የጎጠኝነት ካባ ይውለቅ፣ የሐሰተኝነት ካባ ይውለቅ፣ የዝሙት መንፈስ ካባ ይውለቅ፣ የአጭበርባሪነት ካባ ይውለቅ፣ በወገን ላይ መደገፍ ካባ ይውለቅ፣ በቋንቋ ላይ መታመን ካባ ይውለቅ። ይሄን ካላወለቅን እግዚአብሔርን ማግኘት አንችልም። ይህቺ ሴት በመጀመሪያ የለበሰችውን ልብሷን አውልቃ ጣለች። ምክንያቱም እባብን ግደል ከነበትሩ ገደል ይላል ተረቱ። እባብን ገሎ በትርን ገደል ከቶ ወደ ቤት ወደ ቤቴል መውጣት ይጠበቅብናል። ክርስቶስን ለማግኘት የዓለምን ሸክም ተሸክሞ አያስፈልግም። ያጎበጠንን ሐሳብ ይዞ መቅረብ አያስፈልግም። ጥያቄያችን ተሰሚ፣ ጸሎታችን ጉዳይ ፈጻሚ እንዲሆን ከኛ ምን ይጠበቃል? የደራረብናቸውን ድሪቶቻችንን አውልቀን መጣል ነው። እግዚአብሔር ይርዳን። አሜን በሉ እስቲ። ቅዱስ ገብርኤል የለበስነውን የኃጢአት ልብስ ከላያችን ላይ ያስወግድልን። ከክርስቶስ ጋር የምንገናኝበትን ጸጋ ያመቻችልን። አሜን በሉ እንጂ። ስለዚህ እግዚአብሔር የማይወደው ልብስ አለ። ይሄን ልብስ ማውለቅ ይገባል። ይቺ ሴት ልብሷን አወለቀች። በሰዓቱ ብዙ የሰማቻቸው ልብሶች ነበሩ። አባይ ጠንቋይ ያድናል፣ ይፈውሳል፣ ይታደግሻል፣ ከችግርሽ ነፃ ያወጣሻል። አካባቢሽ ላይ እከሌ የሚባል መዳፍ የሚቆጥር፣ ሲኒ የሚዘቀዝቅ፣ ኮከብ የሚያይ አዋቂ አለ ተብሎ ተነግሯታል። በእነዚህ ሰዎች ላይ ልቡ አርፎ ነበረ። እግዚአብሔር ወደ ከተማዋ ሲመጣ እነዚህ ሁሉ አያስፈልጉም ብላ ከላዋ ላይ አውልቃ ጣለች አለ። አይሻዳድ ቀጠለች። እነሆ ልብሷን ከጣለች በኋላ ይሉኝታዋን ሰረዘች። የጣለችውን ልብስን አውልቃ ስትሄድ መንደርተኞቿ እንዳይስቁባት፣ እንዳያፌዙባት፣ እንዳይሳለቁባት ጊዜ እድል አልሰጠቻቸውም። ልብሷን ካወለቀች በኋላ ልብሷን አውልቃ ሄደች። ራቁቷን ነች ብሎ እንዳይሳለቁባት ጊዜ አልሰጠቻቸውም። ይሉኝታዋን ሰረዘች ይላል። ተመልከቱ፣ ምኗን ሰረዘች ይላል? ወደ እግዚአብሔር ጉባኤ ስትመጡም ይሉኝታ እንዳይዛችሁ፣ ነጠላ ደግድጋችሁ ስትመጡ መንገድ ላይ መነኩሲት እከሌ እያሉ አዎ የዳቦ ስም ያወጡልኛል ብላችሁ እንዳትሸማቀቁ። በክርስትናችሁ ኩሩ፣ በሃይማኖታችሁ ጽኑ፣ በምግባራችሁ ቅኑ፣ የክርስቶስ በመሆናችሁ ደስ ይበላችሁ። በአሕዛብ ግዛት ስትሄዱ ነጠላችሁ ምልክታችሁ ይሁን። ቤተ ክርስቲያን ላይ ስትደርሱ ያቺ ብጫቂ የምታክል ያቺ ትንሽ የሆነችው ነጠላ አውጥታችሁ ለብሳችሁ ገብታችሁ ለመውጣት ብቻ እንዳይሆን፣ ስትመጡ ደስ እያላችሁ መስቀል እያጣፍታችሁ፣ ስትመጡ ደስ እያላችሁ እምነቱን እየተባበሳችሁ ጠበሉን እየጠጣችሁ በመላእክት ጥበቃ እየተጎበኛችሁ በደስታ ይሁን። ይሉኝታ ከያዛችሁ ምን ትሆናላችሁ? በዘልማድ ትጠመዳላችሁ። እግዚአብሔር ደግሞ በዘልማዳችን አያድነንም። እግዚአብሔር ከዘልማድ ነፃ ያወጣል። ገብርኤልን መልአኩን ለማሰር ስትመጡ ዘልማድ ይዟችሁ እንዳትመጡ፣ በዘልማድ እንዳትከተሉ፣ በዘልማድ እንዳታመልኩ። እምነት ያስፈልጋል። የጸና እምነት። ዘልማድ ወንዝ አያሻግርም። ዘልማድን የወለደ ማን ነው? ይሉኝታ ነው። ይሉኝታ ከገዛችሁ በዘልማድ ጠፍነግ ውስጥ ገብታችሁ ትታሰራላችሁ። ከዘልማድ ነፃ ለመውጣት ይሉኝታ መሰረዝ ያስፈልጋል። እልል ስትሉ አጠገባችሁ ያለውን ጓደኛችሁን አትዩ። ስታጨበጭቡ አጠገባችሁ ያጨበጨበውን አትመልከቱ። የእግዚአብሔር ዙፋንን እያያችሁ አጨብጭቡ። እስቲ እልል በሉ፣ እስቲ አጨብጭቡ አንድ ጊዜ ባካችሁ። አትታዩ። ይሉኝታ መሰረዝ፣ እግዚአብሔር ለማመስገን እከሌ ምን ይለኛል፣ ለመስገድ ምን ይለኛል፣ ለመጸለይ ምን ይለኛል እንዳትሉ፣ እግዚአብሔር ይሄንን በፊት ለፊታችን ላይ እንደ ጥቁር ደመና ሆኖ ያስቸገረንን የይሉኝታ መጋረጃ በቸርነቱ ቀዶ ከላያችን ላይ ይጣልልን። አሜን በሉ እስቲ። እግዚአብሔር ከዘልማድ ከይሉኝታ ነፃ ያውጣን። ዮሐንስ አፈወርቅ ምን አለ? ንሕነሰ ንፈጽም ግብረ ክርስቲያናዊ ከመ እንተ ግብር ዘልማድ ብሏል። እኛ ክርስቲያኖች ለምናደርጋቸው መንፈሳዊ ተግባራት ከዘልማድና ከይሉኝታ ውጭ ወጥተን ልንፈጽማቸው ይገባል። አምልኮታችን በእምነት፣ ምስጋናችን በእምነት፣ እልልታችን በእምነት፣ ጭብጨባችን በእምነት፣ እምነት መተባበሳችን በእምነት፣ ጠበሉን መጠጣታችን በእምነት፣ ቅዳሴ ማስቀደሳችን በእምነት ይሁን። ይሄን ጸጋ መድኃኔዓለም ለሁላችን ይስጠን። እስቲ አሜን በሉ ባካቸው። ማን ይስጠን? ታዲያ ጌታችን ኢየሱስ ክርስቶስ ወደ ከተማዋ ሲገባ ከላዋ ላይ ያለቀችውን ልብሷን አልያዛትም፣ ይሉኝታዋን ሰረዘች። በቀጥታ ሄደችና በጌታችን በኢየሱስ ክርስቶስ ፊት በክብር ቆመች። ይህን ጸጋ ለሁላችን እግዚአብሔር ያድለን። በክብር ቆመች። ጌታችን አያት፣ እሷን ተመለከተችው። እነሆ ወገቧን አጉጣ ዝቅ ብላ ለክብር አምላክ ክብር እየሰጠች እንዲህ አለች። ድምጿን ከፍ አድርጋ ጮኸች ይላል። በሉ እስቲ ምኗን ከፍ አድርጋ ጮኸች?
ድምጿን ከፍ
በሉ ምኗን ከፍ አድርጋ ጮኸች?
ድምጿን ከፍ
አዎ ኢትዮጵያ ነፃ እንድትወጣ ትፈልጋላችሁ? እኛም በሰላም ወጥተን በሰላም እንድንገባ ትፈልጋላችሁ? እየፈሰሰ ያለው ደም እንዲቆም ትፈልጋላችሁ? ልጆቻችን አድገው ለወግ ለማዕረግ እንዲበቁ ትፈልጋላችሁ? የተዘራ በቅሎ ታጭዶ ወደ ጎተራ እንዲገባ ትፈልጋላችሁ? የሀገራችን ገበሬ በሰላም ወጥቶ ያረሰውን ወደ ጎተራ አስገብቶ የሚተርፈውን ደግሞ ለገበያ አቅርቦ ሁላችንም ጠግበን በምድር ላይ አኗኗሪ ሳንሆን ነዋሪዎች ሆነን ዘመናችንን በሰላም እንድናጠናቅቅ ትፈልጋላችሁ? ይሄን ከሻታችሁ ወደ እግዚአብሔር ፊት ስትቀርቡ ድምፃችሁን ከፍ አድርጋችሁ ጩኹ። መጮህ የሚገባን ሰዓት ነው። በትንቢተ ሶፎንያስ በምዕራፍ 1 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔር መንግሥት፣ የእግዚአብሔር የቁጣ ቀን፣ የእግዚአብሔር የመዓት ቀን ሳይመጣ፣ በረዘሙ ግንቦች ላይ ቀንደ መለከት የሚነፋበት ዘመን ሳይከሰት፣ ሕፃናት የሚያለቅሱት ጩኸት አድማጭ የማያጣበት ዘመን ሳይመጣ፣ ቅድም በሰማችሁት ቅዳሴ ላይ እናት የልጇን እንባ የምታብስበት ዘመን፣ ያ ዘመን ሳይመጣ፣ ማበስ የማትችልበት ዘመን ሳይመጣ፣ ባጭሩ ይግባኛችን ምላሽ የሚያጣበት ዘመን ሳይመጣ፣ በተቀደሰው ተራራ ላይ ተሰብሰቡና እሪ ብላችሁ ጩኹ ይላል። መጮህ ነው ለኢትዮጵያ፣ ማልቀስ ነው ለኢትዮጵያ፣ እሪ ማለት ነው ለኢትዮጵያ። ወደ እግዚአብሔር ከቀረብን ይሄ ከኛ ይጠበቃል። ይቺ ሴት የምታስተምረን ይሄን ነው። በዚህ ዘመን ለተጨነቀች ነፍስ፣ በባህር ላይ እንዳለ ኩበት ለምትዋልል ነፍስ፣ ግራ ለተጋባችው ነፍስ፣ ማጣፊያ ላጠራት ነፍስ፣ ሁሉ ነገር ግራ ቀኙ ገደል ለሆነባት ነፍስ መፍትሄው ምንድን ነው? ድልድይ ሆኖ እግዚአብሔር ገደሉን እንዲያሻግረን በፊቱ ቀርበን መጮህ ይገባል። የእምነት ጩኸት እግዚአብሔር ይርዳል። አሜን በሉ እንጂ። ይህቺ ሴት ድምጿን ከፍ አድርጋ ምን አደረገች? ጮኸች ይላል። በጩኸቷ ውስጥ ሁለት ነገር ተገኘ። አንደኛ ምስክርነት፣ ሁለተኛ ምስጋና ይዛ ቀረበች። ወደ እግዚአብሔር ስትመጡ ምስክሮቹ ነው። ወደ እግዚአብሔር ስትመጡ ምስጋናውን ይዛችሁ ቅረቡ። ታዲያ ዮሐንስ አፈወርቅ ይሄን መጽሐፍ ሲተረጉም ምን አለ? ይቺ ሴት የጮኸችው ጩኸት የቁራ ጩኸት አይደለም፣ አድማጭ አጣ ጩኸት አይደለም፣ ተቀባይነት ያገኘ ጩኸት ነው። ጮኻ ጮኻ ጩኸቷ ተሰምቶላታል። በጩኸቷ መካከል ሁለት አብይ አንኳር ነገር ተገኘባት ይላል። እስቲ በእኛም መሰባሰብ እግዚአብሔር እንደው ሁለቱም ቢያጣ አንዱን እንዲያገኝልን ፈቃዱ ይሁንልን። ሁለት ነገር ተገኘባት። አንደኛው ምንድን ነው? በደንብ ስሙኝ፣ ትምህርት የሚቋጭበት ሀሳብ ስለሆነ ሁለት ነገር ይዛ ተገኘች። የመጀመሪያው በጩኸቷ መካከል የሚገርም ምስክርነት ነው። ምስክሩ ምንድን ነው? ጌታ ሆይ የሚል ነው። በሉ እስቲ ጌታ ሆይ በሉ እስቲ።
ጌታ ሆይ።
ደስ አይልም ቋንቋው? ጌታ ሆይ በሉ እስቲ።
ጌታ ሆይ።
አዎ፣ ይሄ ምንድን ነው? በእምነት በልብ የሞላ በአፍ የተረፈ ነው። ጌታ ሆይ አለችው። ጌታ ሆይ አለችው። ስለ ሁለት ነገር ነው ይላል ተርጓሚው። አንደኛ ጌታ ሆይ አለችው መለኮታዊነቱን በስጋው ሰውሮ እንደመጣ፣ ቃል ከስጋ ጋር ተዋህዶ እንደተገለጠ ሰባኪ ሳያስፈልጋት ከሳቴ ምስጢር መንፈስ ቅዱስ ገልጦላት ጌታችንን ኢየሱስ ክርስቶስን ጌታ አለችው። ለዚህ ጸጋ መታደል ትልቅ ክብር ነው። ኢየሱስ ክርስቶስን ጌታ ብሎ የሚጠራ ይድናል የተባለው ይሄ ዘመን ያመጣው የሰባኪያን ድምፅ አይደለም። አድናቂዎች ያወጡለት ድምፅ አይደለም። ታዋቂዎች አጨብጭበው የፈበረኩት ድምፅ አይደለም። ሞት የደነገጠበት፣ ሲኦል የተበዘበዘበት፣ አጋንንት የራቁበት፣ ሙታን የተነሱበት፣ እያንዳንዳችን ሰብዕናችን በሱ ፊት በክብር ቆሞ የተገኘበት የሚያድን፣ የሚቤዥ፣ የሚታደግ፣ የሚፈውስ፣ የሚያሻግር ስም ነው። የማን ስም? የአዳኙ የኢየሱስ ክርስቶስ ስም። በጭብጨባ ግለጡልኝ ባካችሁ። አዳኝ ነው፣ ጌታ ነው። ይሄን ስብከት የሰበከች ቤተ ክርስቲያን ዛሬ እንደ 15 ዓመት ኮረዳ ሴት እሳት እየነደደባት አሁንም ፈክታ የምታያት ጉልላቷ እሱ፣ ድምድማቷ እሱ፣ መሰረቷ እሱ፣ ወጋግራዋ እሱ፣ ማዕጠንቷ እሱ፣ ጽናዋ እሱ፣ አዎ መቋሚያዋ እሱ፣ ጸናጽሏ እሱ፣ መስቀሉ እሱ፣ አገልግሎቱ እሱ ነው። ያልገባቸው እሳት ዳር ቆመው በእሳት ይጫወታሉ። እኛ ግን በገባን መጠን የክብርን አምላክ ጌታ ብለን እናመሰግነዋለን። እባካቸው የጌቶች ጌታ ነው ልበሉ። የአማልክት አምላክ ነው። የነገስታት ንጉሥ ነው። እከብር ኃይል ክቡር ነው። እጸድቅ ኃይል ጻድቅ ነው። እነግስ ኃይል ንጉሥ ነው። በዘመናት የሸመገለ ነው። አያከብሩትም፣ ያከብራል። አዎ አይሾሙትም፣ ይሾማል። ሿሚ ነው፣ ክብር ሰጭ ነው። ጌታ አለችው። ይሄ ምንድን ነው? ምስክርነት ነው። ይሄ ምንድን ነው? ታላቅ የህይወት መገለጫ ስብከት ነው። ጌታ ሆይ አለችው። በሉ እስቲ ምን ሆይ አለችው?
ጌታ ሆይ።
ይሄ ምንድን ነው? አንተ የሰው ልጅ ለማዳን ስጋ ለብሰህ መጥተሃል፣ ልታድነንም ተገልጠሃል ብላ ጌትነቱን አመነች። አህዛብ ናት። እግዚአብሔር ከሚያምን ቤተሰብ ያጣውን ድምፅ ከማያምን ማህበረሰብ አንደበት ጸፍቶ አፍ አስከፍቶ እንዲመሰክሩ አደረገ። ምን ይሳነዋል ለእኛ አምላክ? አናገራት። ጌታ ሆይ አለችው። ስለምንድን ነው? ሁለተኛው የሰውን ችግር ለመካፈል ሰው ሆነ መገለጥህን ስለማምን ነው። የእኛ ህመም እግዚአብሔር ያመዋል። የእኛ ጉስቁልና እግዚአብሔር ይሰማዋል። የወገናችን ደም መፍሰስ በእግዚአብሔር ዓለም ውስጥ ህመም አለ። በእግዚአብሔር ዓለም ውስጥ ትልቅ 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 ሐዘን አለ። እግዚአብሔር በባህሪው ያዝናል አይደለም፣ ግን እግዚአብሔር በፈጠረው ፍጥረት ላይ ራሱ የሰራውን ራሱ መውሰድ እየቻለ ባልተሰጠው ስልጣን የሰው ልጅ በሰው ላይ ጨክኖ የሰውን ነፍስ ሲያጠፋ ደም ሲያፈስ እግዚአብሔር ያዝናል። ስለዚህ የኛ ህመም ያመዋል፣ የኛ ቁስል ያመዋል፣ የኛ ህመም ይሰማዋል። ለዚህ ነው መጽሐፍ ቅዱሳችን የተናገረው ስለኛ ታመመ፣ ስለኛ ቆሰለ፣ ስለኛ ደኸየ፣ ስለኛ አዎ ራቁቱን በቀራንዮ ላይ ተሰቀለ። ይሄ ሁሉ ውርደት ከመላእክት ጥቂት አንሶ ከላይ ዝቅ ብሎ ወርዶ መታየት ስለኛ ብሎ ነው። ስለዚህ የእናንተን አይናችሁን ማንም እንዲነካ የማይፈልግ አምላክ በሞታችሁማ እንዴት ያዘን? ማንም የአይናችሁን ብሌን እንዲነካ አይፈልግም። ማንም የአይናችሁን ብሌን በጣቱ እንዲቀስርበት አይፈልግም እግዚአብሔር። ይሄ ውድ ፍቅሩ ነው። ይሄ ታላቅነቱን የሚገልጥ ነው። ስለዚህ እቺ ሴት ምን አለች? ጌትነቱን አምና ጌታ ሆይ አለችው። የሰውን ሕመም ለመካፈል፣ የሰውን ችግር ለመቸገር ይሄን ዓለም ወደ ፈቅደ በፈቃድ ከሰማይ ወርደሃል፣ ባጭር ቁመት በጠባብ ደረት ተወስነ ተገልጠሃል። ስለዚህ እንዲህ በመሆን እንደ ቤተ አይሁድ ሩቅ ብእሲ አልልህም፣ ፍጡር ነው አልልህም፣ አንተ ጌታ ነህ አለችው። እግዚአብሔር የተመሰገነ ይሁን። ቀጠለች። ጌታ ሆይ ካለችው በኋላ የዳዊት ልጅ ሆይ አለችው። በሉ እስኪ የማን ልጅ ሆይ? የዳዊት ልጅ ሆይ። የዘር ሐረግ አለ፣ የስጋ የዘር ሐረግ አለ፣ የደም የዘር ሐረግ አለ፣ የአጥንት። አዎ ከላይ የመጣህ ብቻ አይደለም፣ አንተ በተዋህዶ ከብረ ሰውነቱን ወደ የተገለጥክ ነህ። እባብ ገላ ላይ ተሰውሮ አዳምን ያሳተው ጠላት እባብን ተጠቅሞ እንዳሳተው እሾህን በእሾህ ነውና የጠፋውን አዳም ለማዳን ድኩምን ስጋ የሰውን የባህሪን የአዳምን ባህሪ ተላብሰህ መጥተሃል። ስለዚህ አንተ ምንድነህ? የዳዊት ልጅ ነህ አለችው። ምስክርነት በል ውስጥ የማን ልጅ ነህ? የዳዊት ልጅ ሆይ አለችው። የዳዊት ልጅ ሆይ አለችው። የዳዊት ልጅ ሆይ ለምን አለችው ብሎ ሲተረጉም ቅርብነቱን አምና ነው። አዎ እግዚአብሔር ቅርብ ነው ከልባችን በላይ። እግዚአብሔር ቅርብ ነው ከአእምሯችን በላይ። እግዚአብሔር ቅርብ ነው ከምንም ነገራችን በላይ። ቅርብነቱን አመነች። የዳዊት ልጅ ሆይ አለችው። እውነት ነው፣ እግዚአብሔር ለእኛ ቅርብ ነው። አንድ የቅኔ ባለሙያ ምን አለ? አብ ካልሰጠኝ ብዬ ምን ነው መናደዴ፣ አብ ካልሰጠኝ ብዬ ምን ነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ እንዳለው። ለስጋችን ለኛ ቅርባችን ማን ነው? ወልድ ነው። በተዋህዶ ክብር የታየ ወልድ ነው። ከኛ ጋር የተዋሃደም ወልድ ነው። የተዛመደ ወልድ ነው። ስለዚህ ወልድ ለእኔ ቅርብ ነው። አብ አያስፈልገኛም አይደለም። ባለቅኔው ህብር አለው፣ ሰም አለው፣ ወርቅ አለው። ውስጡን ሊያመሰጥር ሲፈልግ ምን አለ? አብ ካልሰጠን ብዬ አልናደድም፣ ወይ ስጋ ዘመዴ ለሆነው ለወልድ ነግረዋለሁ አለ። ለዚህ ነው በሐዋርያት ሥራ ምዕራፍ 17 ላይ እንዲህ ብሎ ተጻፈ፣ እኛ ዘመዶቹ ነን አለ። እስቲ በሉ እስቲ እኛ በሉ እስቲ ምኖቹ ነን? ዘመዶቹ ነን። በምን ተዛመድን? በነፍስ በአጥንት በስጋ ተዛምደናልና ዘመዶቹ ነን እንዳለ እንደተናገረ ልሰብስብላችሁ ትምህርት ልቋጨው። ይቺ ሴት መሰከረች። ይቺ ሴት ምን አለች? ድምጿን ከፍ አድርጋ ጮኸች። ወገኖቼ ጸሎት ጸሎት የሚባለው ጩኸት ሲታከልበት ነው። ጩኸት የሌለበት ጸሎት ተሰሚነት የለውም። አንዳንድ ጊዜ በአርምሞ የምናሰማቸው ጸሎቶች አሉ፣ ጥሩ ናቸው። በአደባባይ ላይ የተሰራ ወንጀል፣ እናት ሆዷ ተሰንጥቆ ጨቅላ ሕፃናት ከሆዷ ውስጥ ወጥተው የተጨፈለቁባት ሀገር ላይ፣ ሕፃናት ተዘቅዝቀው ቤንዚን ተርከፍክፎባቸው የተቃጠሉባት ሀገር ላይ፣ ተንበርክከው ዳቦ ለመቀበል እንደተሰለፉ ሕፃናት ዳቦ መቀበል ያክል እጆቻቸውን ሲዘረጉ የጥይት ራት የሆኑባት ሀገር ባለንበት ምድር ላይ በአደባባይ ላይ የሰራናትን ወንጀል፣ በአደባባይ ላይ ያጠፋነውን ጥፋት በአደባባይ ላይ በመጮህ በጸሎት እግዚአብሔርን ይቅርታ ልንጠይቅ ይገባል። እግዚአብሔር ይሄን ዘመን ለሁላችን ያቅርብልን። በድለናል፣ አምፀናል፣ ከፍተናል፣ ልባችን ሸሸሽሯል፣ እልከኞች ሆነናል፣ አለታማ ልብ ይዘናል። ከደቡብ አፍሪካ የጠነከረ ልብ ጨብጠናል። እባካችሁም እንዲህ አይነት ወንጀል በተፈጸመባት ሀገር ላይ አንቀላፍቶ መተኛት ነውር ነው። እንዲህ አይነት አስነዋሪ ታሪክ በተጻፈባት ሀገር ላይ በየስጋ ቤቱ እየተራኮቱ ጾምን ሽሮ መብላት መጠጣት ነውር ነው። እንዲህ አይነት አንገት የሚያስደፋ የኢትዮጵያዊነት ክብራችንን ወስዶ ጠለሸት ያለበሰንን የጠላት ሀሳብን መፈጸሚያ ሆነን ወንጀል በፈጸምንባት ሀገር ላይ አስረሽ ምቹ መፈጸም ነውር ነው። ስለዚህ ምን ያስፈልጋል? ወደ እግዚአብሔር ቀርበን ከፍ አድርገን መጮህ ያስፈልጋል። ርዕሳችን ምንድን ነው? ድምጿን ከፍ አድርጋ ጮኸች ነው። እግዚአብሔር ይርዳን ሁላችን። አሜን በሉ እስኪ። ንስሐ ገባች ነው ትምህርቱ ነው የሚያጠቃለው። ንስሐ ገባች፣ ወደ ክርስቶስ ቀረበች፣ የልቧን ችግር መዘርገፍ ጀመረች። ጌታ እንዲረዳት ምስክርነት እንደገና የእምነት ልኬቷን ገለጠችና ድምጿን ስታሰማ ኢየሱስ ክርስቶስ እየሰማት እንዳልሰማ ሆኖ ዝም አለ። አይገርምም? ዛሬ ኢትዮጵያ ላይ በየፌስቡኩ በየማህበራዊ ድረገጾች ላይ ታቦትን አውጥተው እነዚህ የውንብድና ስራን የተካኑ አካላት አደባባይ ላይ ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራበት፣ ህዝቡ የሚሰግድለት የሚንበረከክለት ጣዖት ከእንዴት ተሰራ ነው እያሉ ቤተክርስቲያንን ለማዋረድና ለመተግበር የአርዮስ የግብር ልጆች ስራቸውን ቀጥለው ነበር። አንድ ሰሞን አልተሳካላቸውም። አሁንም አይሳካላቸው። አሜን በሉ እስቲ።
አሜን።
አዎ እንዲህ ሲሰሩ በአፍኒንና በፊንሐስ ዘመን በነ ቆሬ ዘመን የነበረው ታቦት ዛሬ ለምን አቅም አጣ ብላችሁ እምነታችሁ የዋለለባችሁ ሰዎች አላችሁ። እግዚአብሔር እንደዚህ ይላል።
እየተመለከተ እንዴት ይታገሳል ብላችሁ የተደነቃችሁ አላችሁ። እውነት ነው። ዘመኑ ዘመነ ምሕረት ነው። የእግዚአብሔር ቁጣ አሁን ሲመጣ አይታይም፣ ሲመታ ግን ሲመጣ አይታወቅም፣ ሲመታም አይታይም። የዘመኑ ዱላ ከባድ ነው። የዚያ ዘመን መቅሰፍት ነው። የአሁኑ ዱላ ግን ረቂቅ ነው። እንዲህ ሲያደርጉ እግዚአብሔር ለምን ዝም አለ? ሕፃናት ሲገደሉ እግዚአብሔር ለምን ዝም አለ? ንጹሐን ደማቸው ሲፈስ ለምን ዝም አለ ብላችሁ በእምነታችሁ ላይ ጥርጣሬ ያደረባችሁ ሰዎች አላችሁ። እግዚአብሔር ዝም ያለው ዝምታ የባህሪው ነው። ከኔ ጋር ናችሁ? ዝምታ የምኑ ነው? የባህሪው ነው። ለዚህ እኮ ነው እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል አለ የቅዳሴው ባለሙያ ሰለስቱ ምዕት ላይ። እንደማይሰማ ዝም ይላል፣ እንደማይሰጥ ደግሞ ነው ምን ይላል? ይዘገያል። ቢዘገይ ግን የሚቀድመው የለም። የመጨረሻ ለቅሶ ደራሽ ሆኖ ቢመጣ ደስ ይበላችሁ፣ የመጀመሪያ እንባ አባሽ ነው ክርስቶስ። ዛሬ ኢትዮጵያ ሐዘን ላይ ናት። እንባዋን እያፈሰሰች ነው። ደራሽ አታለች፣ የሚደርስላት አጥቶላታል። ታዳጊ አታለች። የክርስቲያን ደሴት ናት። ክርስቲያን የሚያመልክባት ናት። የሚበጃት ጠፋ፣ የሚታደጋቸው ጠፋ ተብሎ ዓለም ቢሳለቅም ቢቀድሙትም እሱ ቢዘገይም የሚቀድመው ግን የለም። እግዚአብሔር ዘግይቶ ይነሳል፣ መጀመሪያ ይደርሳል። ይችላል አይችልም? እግዚአብሔር የምታምኑ ብቻ በጭብጨባ ገለጡልኝ እባካችሁ። እግዚአብሔር ይችላል። እንዳለቀሳችሁ አትቀሩም፣ እንደተጨነቃችሁ አትቀሩም፣ እንዳዘናችሁ አትቀሩም፣ እንደጎበጣችሁ አትቀሩም። እንባችሁ እንደፈሰሰ አይቀርም። ኢትዮጵያውያን እግዚአብሔር ዘግይቶ ይመጣል። ሲመጣ ደግሞ ይዞ የሚመጣቸው ብዙ ከባድ ነገሮች አሉ። ላመኑበት በረከት የሚሰጥ፣ ላመጹበት የሚባላ እሳትን ይሰዳል እግዚአብሔር። ይሄን ይዘን መቅረብ ነው እንጂ ማጉረምረም ጥቅም የለውም። አጉረምራሚ ከሆናችሁ የክደት ዋዜማ ላይ ናችሁ፣ እንዳትጠራጠሩ። እግዚአብሔር ይዘገያል፣ ቢዘገይ የሚቀድመው የለም። ስለዚህ ዝም አላት። በዛው መጽሐፍ ላይ ስታነቡ እየሰማት መልስ ላለመስጠት ዝም አለ። ደቀ መዛሙርቱ ምን አሉ? መምህር አሉት፣ አቤት። እየጮኸች እኮ ነው፣ አታደምጣትም እንዴ? ጆሮአችንን እኮ አደነቆረችው አሉት። ዛሬም ቤተ እግዚአብሔር ውስጥ ቤት ውስጥ መታችሁ ስትጮሁ እንዲህ አይነት መገለጥ ያላቸው ሰዎች ሊያጋጥሟችሁ ይችላል። የእናንተ ጩኸት የማይረዱ፣ የእናንተ ችግር የማያማቸው፣ የእናንተ ለቅሶ ምናቸውም ያልሆነ፣ የእናንተ መሰበር ልባቸውን ያልነካ፣ የእናንተ እንባ ያላጎበጣቸው ብዙ ሰዎች አሉ። እንዲህ አይነት ሰዎች ሲያጋጥማችሁ ልቦና ይስጣቸው ብላችሁ እልፍ በሉ። እግዚአብሔር ይርዳችሁ። አሜን በሉ እስቲ። ቤተ እግዚአብሔር መጥቼ እንዲህ ተባልኩ ብላችሁ እንዳታኮርፉ። እሺ። እቺ ሴት ይሄን ያጋጠማት ደቀ መዛሙርቱም እየጮኸችብን ነው፣ ጩኸቷ ጆሮአችን አደነቆረብን፣ ወዲያ የምትፈልገው ስጣትና አሰናብታት አሉት። ወዲያው ልክ ለካ ዝምታውን የመረጠው እነሱ የሚናገሩትን ንግግር ሰምቶ ግብረ መልስ ሰጥቶ የእሷን ጩኸት መልስ ሊሰጥ ነው። ክብር ለስሙ ይሁን። ስትጮህ ዝም አላት። ደቀ መዛሙርቱ ጨቀጨቁት፣ አሰናብታት ብለው ወደ ክርስቶስ አቀረቡት። ወዲያው ምን አለ? እኔ አለ፣ የማይመስል መልስ የሚመስል ነው፣ ግን መልስ ነው። እኔ የመጣሁት ለእስራኤላውያን ሕግን ለሚጠብቁ ሕግን ለሚያከብሩ ላድናቸው ልታደጋቸው መጣሁ እንጂ አሁን የመጣሁት ለዚህ ጉዳይ አይደለም ብሎ የማይመስል ከንግግሩ ጋር የማይጣጣም የሚመስል መልስ መለሰላቸው። ወዲያው ዝም አሉ። እቺ ሴት ድምጿን ከፍ አድርጋ ምን አለችው? ማረኝ እያለች ጮኸች ይላል። እግዚአብሔር ይርዳን።
አሜን።
አሜን በሉ እስቲ።
አሜን።
ማሬ ማለት ትልቅ ጸጸት ነው። ትልቅ ንስሐ ነው። ትልቅ ለቅሶ ነው። ማረኝ እያለች ጮኸች። አሁን ክርስቶስ አንደበቱን ገለጠና መልስ ሰጣት። አንቺ ሴት አላት፣ አንቺ ሴት ሆይ እኔ ይዤ የመጣሁት አይነ በጎ እንጀራ ሕጌን ለጠበቁ ሕጌን ላከበሩ ላጎርሳቸው ላበላቸው ነው። አንቺ ደግሞ የምትጠይቅኝ አሁን ከአማንያን ወገን አይደለሽም፣ አህዛባዊ ሴት ነሽ። መደዴ ስርዓት ካላቸው ማህበረሰብ ዘንድ የመጣሽ ሴት ነሽ። ማረኝ እያልሽ የጮኽሽው ጩኸትን መልስ እየሰጠሁሽ ነው። ለእንዳንቺ አይነት ሴት አይነ በጎ ለስላሳ እንጀራ እንዲሰጠው አይጠበቅም፣ አያስፈልግምም። አይነ በጎ የሆነ ለስላሳው እንጀራ ሕግን ላከበሩ ለእስራኤል የሚሰጥ ነው ብሎ መለሰላት። እቺ ሴት አሁንም በንግግሩ በጣም አላዘነችም። ልቧን ሰበሰበችና አሁንም ጌታ ሆይ እባክህ ማረኝ ብላ ምን አለች? ጮኸች ይላል። ከዚያስ ትዕግስቷን አየ። ከዚያስ በኋላ ጽናቷን አየ። ከዛስ የሚወርድባትን ውርጅብኝ ተሸክማ እንደመጣች ተመለከተና የውስጧን አይቶ እንዲህ ብሎ መለሰላት። ልጄ ሆይ አሁንም እልሻለሁ ይዤ የመጣሁት አይነ በጎ እንጀራ አንቺ ሕግ ለማታቂ ሴት የሚሰጥ አይደለም አላት። መለሰች። እሷም በጥበብ መልስ ሰጠችው። ልክ ነህ መምህር ሆይ፣ ጌታ ሆይ፣ የዳዊት ልጅ ሆይ፣ ለእንደኔ አይነት ውለታ በላ ሴት፣ ነገርማችሁ፣ ውለታ በላ ሴት ታሪክ አላት። እሱን ለመዘርዘር ጊዜ የለኝም። ውለታ በላ ሴት እነሆ ወደ ትፋቷ የምትመለስ ሴት እንደኔ ላለችው አይነ በጎ እንጀራ አይገባትም። አንድ ነገር ግን እለምንሃለሁ፣ ልጆች ሕግን የጠበቁ ልጆች ለስላሳውን አይነ በጎ እንጀራውን ሲበሉ ከእጃቸው መካከል የምትወድቅ ፍርፋሪ እንጀራ አለች፣ እሷን እንኳን አትንሳኝ አለችው።